የፕሬዝዳንት ዶናልድ ትራምፕ ልጅ ባረን ትራምፕ ማን ነው? ታዋቂ የሆነው በቁመቱ መርዘም ብቻ አይደለም። አባቱ እንደሚለው ከሆነ በምርጫው ለማሸነፉም ከፍተኛ ሚናን ተጫውቷል። እስከ መጨረሻው አብራችሁኝ ከቆያችሁ የትም ያልሰማችሁትንና ዓለምን ጉድ ያሰኘውን የባረን ትራምፕን ታሪክ የምታደምጡት ይሆናል። ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም ሁላችሁም ቪዲዮን like አርጉ እያልኩኝ አሁን ወደ ታሪክ ያለፍኩኝ።
Son is very smart and tall, Barron. He knows all about you.
Thank you. He knew the youth vote. We won the youth vote by 36 points. And he was
ባረን ዊሊያም ትራምፕ የመጨረሻው የዶናልድ ትራምፕ ልጅ ሲሆን የተወለደውም ከዶናልድ ትራምፕ ሶስተኛ ባለቤቱ ከሆነችው ማላኒያ ነው። እዚህ ጋር ሳልነግራችሁ የማላልፈው ታሪክ ማላኒያና ዶናልድ ትራምፕ እንዴት ተዋወቁ የሚለውን ነው። ማላኒያ የዶናልድ ትራምፕ ሶስተኛ ባለቤት ስትሆን የተወለደችው በ1970 ዓመተ ምህረት ነው። ዶናልድ ትራምፕም በ24 ዓመት ይበልጣታል። ማላኒያ ስሎቫኒያዊት ስትሆን የተወለደችውም እዛው ስሎቫኒያ ነው። ቤተሰቦቿም ቀላል የሚባል የኑሮ ደረጃ ያላቸው ነበሩ። ማለትም አባቷ ሹፌር ነበር፣ እናቷ ደግሞ የህፃናት ልብሶችን ሰፊ ነበረች። ለዚህም ይመስላል ማላኒያ ከልጅነቷ ጀምሮ የፋሽን ተሰጥኦና ፍቅር በውስጧ ያደረው። በጣም የሚያስገርመው ማላኒያ ከልጅነቷ ጀምሮ ልብሶቿን ዲዛይን የምታደርገው እራሷ ነበረች። በዛ ላይም በጣም ቆንጆ ናት። እድሜው 16 ሲሆን ነበረ አንድ የፋሽን ፎቶ አንሺ የሆነ ስሎቫኒያዊ ሰው የተዋወቀችው። ከዛም በዚህ ሰው አማካኝነት ወደ ፓሪስ ትሄዳለች። እዛም በሞዴልነት ለመስራት እድሉን ታገኛለች። እዛው ፓሪስ እያለች ነበር አንድ አሜሪካዊ የሞዴል company ባለቤት የተዋወቀችው። ይህ አሜሪካዊም ወደ አሜሪካ ሄዳ በሱ company ውስጥ እንድታገለግልና company ውን እንድታስተዋውቅለት፣ ባጭሩ የ company ው አምባሳደር እንድትሆን ነበረ ጥያቄ ያቀረበላት። እሷም ጥያቄውን ትቀበላለች። በመጨረሻም በ1998 ዓመተ ምህረት ከፓሪስ ወደ ኒውዮርክ ጉዞዋን ታደርጋለች። የዚህ ድርጅት ባለቤትም የፕሬዝዳንት ዶናልድ ትራምፕ የቅርብ ጓደኛው ነበረ። ለዚህም ነበረ አንድ ጊዜ ባዘጋጀው ዝግጅት ላይ ፕሬዝዳንት ትራምፕን የጋበዘው። ዶናልድ ትራምፕ በዚያን ጊዜ ታዋቂ የነበረው በ real estate business ነበረ እንጂ ወደ ፖለቲካው መስመርም ይሁን ዘርፍ አልገባም ነበረ። ዶናልድ ትራምፕ ይህን ዝግጅት በታደመ ጊዜ ከአንዲት ሴት ጋር ነበር የመጣው። ግን በሚገርም ሁኔታ ማላኒያን ባያት ጊዜ ቁጥሯን ነበር የጠየቃት። ማላኒያም ዶናልድ ትራምፕ ከሴት ጋር መሆኑን ስላየች ምንድን ነው ያለችው? ለምን አንተ አትሰጠኝም ነበር ያለችው። ዶናልድ ትራምፕም የቢሮውን ቁጥር አልነበረም የሰጣት። በቢሮ ቁጥር ፋንታ ብዙ የራሱን ቁጥሮች ወይም የግሉን ቁጥሮች ነበረ የሰጣት። በዚህን ጊዜ ማላኒያ ያሰበችው ነገር የሚመስለኝ ሁለተኛ ሰው መሆን አትፈልግም ነበረ። ማለትም ቁጥሯን ሰጥታ ዶናልድ ትራምፕ በሁለተኛ ሰውነት save እንዲያረጋት የፈለገች አይመስልም። ከዛም በኋላ የሆነ ነገር ገብቷታል ወይም notice አድርጋለች። ዶናልድ ትራምፕ የቢሮውን ቁጥር ወይም ሌላ ቁጥር መስጠት ይችል ነበረ። ነገር ግን የግል ቁጥሮቹን ነበረ የሰጣት። በዚህም የተነሳ ፈተናውን ሳያልፍ አይቀርም። በጣም የሚያስገርመው ነገር ማላኒያ ሳምንት ሙሉ አላናገረችውም ነበረ። በቃ ትኩረት እንዳልሰጠችውና ችላ እንዳለችው ነበረ የሆነችው። ዶናልድ ትራምፕም በዚህ ሴት በጣም ሳይገረም የቀረ አይመስልም። ምክንያቱም የታወቀ ነው፣ እንደሱ አይነት ሰው በርካታ ሴቶች ይከተሉታል ወይም ደግሞ ለፍቅር ይፈልጉታል። ነገር ግን ይህች ሴት በዚህ አይነት ሁኔታ እጇ ላይ እንዲወድቅ አድርገዋለች። ከዛም በ2005 ዓመተ ምህረት ዶናልድ ትራምፕና ማላኒያ ጋብቻቸውን ፈጸሙ። በ2006 ዓመተ ምህረትም ባረን ተወለደ። ባረን ሲወለድ ሰዎች ሁሉ ወይም ዶናልድ ትራምፕን ያውቁት የነበሩ ሰዎች ይህ ልጅ normal የሆነ አስተዳደግ ወይም ከማንኛውም ቤተሰብ እንደተገኘ ልጅ እንደማያድግ ገምተው ነበረ። ግምታቸውም ትክክል ነበረ። ዶናልድ ትራምፕ ከዛም በኋላ The Barrons በተሰኘው show ላይ ቀርቦ በጣም እውቅናን አትርፎ ነበረ። ባረን እንደተወለደ በኦፕራ ዝግጅት ላይ ቀርቦ ነበረ ከቤተሰቦቹ ጋር።
በዚህም ከአንዲት ታዋቂ ሴት የወርቅ ጋሪ ስጦታ ተበርክቶለት ነበረ። በዚህም ወቅት ትራምፕ ሌላ ልጅ ለማሳደግ ጊዜ እንደማይኖረው ነግሯት ነበረ። እሷም ሀሳቡን አልተቃወመችውም ነበረ። በጣም የሚገርመውና የሚበረታታውም ነገር እንደ ሌሎች ታዋቂ ሰዎች ልጇን ለሞግዚት አልተወችውም ነበረ። ራሷ ነበረች ልጇን ቁጭ ብላ ያሳደገችው። ከምትሰራቸው ስራዎች ሁሉ ርቃ ነበረ፣ ልጇ ትንሽ ከፍ ብሎ ራሱን እስከሚያውቅ ድረስ። ማላኒያ ለዶናልድ ትራምፕ ፖለቲካዊ ሕይወት ከፍተኛ አስተዋጽኦ አድርጋለች። ምክንያቱም ዶናልድ ትራምፕ ብዙውን ጊዜ ስለ ፖለቲካ ይናገር ነበረ። ወደዛም ለመግባት ሀሳብ እንዳለው ታውቅ ነበረ። እናም ኮስተር ብላ ወይ አድርገው ወይ ደግሞ ተወው ነበር ያለችው። ወደ ባረን ዊሊያም ትራምፕ የህፃንነት ጊዜ ስንመለስ ባረን እንደሚታወቀው ከአባቱ የተወለዱ እህትና ወንድሞች አሉት። ነገር ግን አስተዳደጉ ለብቻው እንዳደገ አይነት ነገር ነበር። ምክንያቱም ሁሉም ትልልቆች ናቸው። እሱ ብቻውን ነበረ ህፃን የነበረው። ስለዚህም ለየት ያለ የህፃንነት ጊዜ ነበረው። ያደገውም በኒውዮርክ በማንሃተን እምብርት ላይ በሚገኘው በትራምፕ ታወር penthouse ውስጥ ነው። ይህ የአባቱ ህንፃ በጣም አስገራሚና ረጅም እንደዚሁም 58 floor ኦችን ያካተተ ነው። እዚሁ ህንፃ ላይ የሚገኘው penthouse ሶስት floor ኦች ያሉት ሲሆን ከነዚህ ከሶስት floor ኦች መካከል አንደኛው floor በሙሉ ለህፃን ባረን የተዘጋጀ ወይም የተሰጠ ነበረ። አስቡት፣ እዚህ floor ላይ ሳሎኖች አሉት፣ kitchen አለው፣ መኝታ ቤቶች አሉት። በጣም ትልቅ ነው። ለአንድ ትልቅ ቤተሰብ የሚሆን መኖሪያ ውስጥ ነው ይህ ህፃን ያደገው። ይህ penthouse በኒውዮርክ ያለው view እጅግ አስገራሚ ነው። የሴንትራል ፓርክን እይታ ያማከለ ሲሆን በጣም የሚገርምና ጉድ የሚያሰኝ እይታ ላይ ነው የተቀመጠው። የዚህን ግዙፍ ህንፃ በተለይም penthouse ውስጥ ያለውን decor ኦች እንደዚሁም የመገልገያ ቁሳቁሶች፣ የቤት እቃዎች በጣም የተጋነኑ በወርቅ ቅብ እንደዚሁም በእብነ በረድ ግዝፍ ብለው የተሰሩ ናቸው። በአጠቃላይ ባረን የማንሃተን ንጉስ ሆኖ ነው ያደገው ማለት ይቻላል። እናቱም ከሚገባው በላይ ነበር የምትንከባከበው። Even ለፊቱ የምትጠቀመው ማንኛውንም ክሬም አልነበረም። ራሷ የምታሰራውን ክሬም ነበረ ስትጠቀም የነበረው። ይህ ክሬም በጣም ትንሹ እቃ ከ300 ዶላር በላይ ነው የሚፈጀው እና ይህ ብቻ ሳይሆን በትምህርቱም በጣም ትከታተለውና ታስጠናው ነበር። የሚገርመው የስሎቫኒያን ቋንቋ ራሱ አስተምረው ነበረ። እናም በጣም የሚገርመው ነገር ባረን 100% ስሎቫኒያ ተወልዶ ያደገ የዛው ሀገር ዜጋ ነበረ የሚመስለው። አሁን የምታዩት ቪዲዮም በቲክቶክ ላይ በርካታ ተመልካቾችን ያገኘና trend ሆኖ የወጣ ቪዲዮ ነው።
I like my suitcase. I have to go to school now.
Yeah, you will have lunch and then you go to school.
Now I'm gonna go.
What you will have for your birthday?
No, I want like on the television drums.
Like on television, the big ones.
ባረን ትራምፕ የምርጫው ጊዜ ሰዎችን ሁሉ አፋቸውን አስከፍቷቸው ነበር። በጣም አድጎ እንደዚሁም ድምፁ ተቀይሮ ሌላ ሰው ሆኖ ነበረ ብቅ ያለው።
I'm in the business. Very nice to see you.
ወደ ምርጫው ተመልሰን እንመጣለን። ከዛም ባረን እንደ ኮሎምቢያ ግራመር ያሉ high class የሆኑ ትምህርት ቤቶች ውስጥ ነበር ትምህርቱን የተከታተለው። እድሜ 10ዎች ውስጥ ሲገባ ነበረ ትምህርት ቤት የቀየረው። ምክንያቱም አባቱ በዚያን ጊዜ ስልጣን ይዘው ነበር። ከዛም ኑሯቸውን በዋሽንግተን ዲሲ ዋይት ሀውስ ነበረ ያደረጉት። የሚገርመው ነገር ባረን ከፕሬዚዳንት ጆን ኬኔዲ ጊዜ ማለትም ከ1963 በኋላ ለመጀመሪያ ጊዜ ዋይት ሀውስ የገባ የፕሬዚዳንት ወንድ ልጅ። ዶናልድ ትራምፕም ልጁ ባረንን ለማስተማር ከፍተኛ ወጪ ነው ያወጣው። ከዚህ ሌላ ባረን trust fund የሚሉት ነገርም አለው። ይህ trust fund ግምቱ 80 ሚሊዮን ዶላር ሲሆን real estate ኦችን ጨምሮ ተቆጥሮ የማያልቅ በርካታ ንብረቶችንም የያዘ ነው። ለመጀመሪያ ጊዜ officially ባረን ወደ ህዝቡ የቀረበው በ2016 ዓመተ ምህረት ነበር። በዛ ጊዜ ግን ብዙም አላደገም ወይም አልጎረመሰም ነበር። ከዛም በ2024 ዓመተ ምህረት ዶናልድ ትራምፕ ተመልሶ ወደ ፖለቲካው በገባ ጊዜ ነበረ የታየው። በዚህን ጊዜ እድሜው 18 ነበረ። በጣምም ለውጥ አሳይቶ ነበር። እናም ሰዎች ተገርመው ነበረ ሲመለከቱት የነበረው። ዋነኛው አስገራሚና አነጋጋሪው ነገር የቁመቱ ጉዳይ ነበር። ቁመቱ 2 ሜትር ነው። ቁመት ብቻ ሳይሆን ስፋትም ነበረው። ይህም እንግዲህ እናቱ ሞዴል ከመሆኗ ጋር ተያይዞ የመጣ ይሆናል ተብሎ ነው የሚገመተው። እናም አባቱ ፕሬዚዳንት ዶናልድ ትራምፕ አንድ ፖድካስት ላይ ቀርቦ እንደተናገረው ከሆነ በዚህን ወቅት ምርጫውን ለማሸነፉ ከፍተኛ ሚናውን የተጫወተው ልጁ ባረን እንደሆነ ነው። ምክንያቱም ባረን በዚህን ጊዜ አባቱን ወደ ሚዲያዎች ወይም ተጽዕኖ ፈጣሪ ወደ ሆኑ ሰዎች እንዲቀርብና በ social media ው በኩል ያለውን ነገር መቆጣጠር እንዳለበት እንደመከረው ነው ዶናልድ ትራምፕ የተናገረው።
Son is very smart and tall, Barron. He knows all about you. He knows about guys I never heard of. He said, "Dad, you don't know how big they are. They're big." He said how big. I said, "Who the hell is he?" Like Ross. I did. He said, "Dad, he's a great guy." It's a whole new world out there.
It's a different world. And
But, you know, I'm on TikTok now.
Congratulations.
And I've done really
እናም ትራምፕ በዚህ ጊዜ በተለያዩ ተጽዕኖ ፈጣሪ ናቸው በተባሉ ታዋቂ ፖድካስቶች ላይ እየቀረበ ነበረ ቃለ መጠይቅ ሲያደርግ የነበረው። እነዚህ ፖድካስቶችም በሚሊየን የሚቆጠር እይታ አግኝተዋል። ከዚህም በተጨማሪ በጣም ለረጅም ሰዓታት ነው ቃለ መጠይቁን ያደረገው። ማለትም አንዱ ፖድካስት ብቻ 3 ሰዓትና ከዛም በላይ የፈጀ ቃለ መጠይቆች ነው ሲያደርግ የነበረው። እነዚህም ፖድካስቶች ታዲያ የተለያዩ ቻናል የሚሰሩም ከቻናል ውጭ ያሉትም ቢሆን በዩቲዩብ short ላይ፣ እንደዚሁም በኢንስታግራም እና ፌስቡክ reel ላይ፣ ከእንደገናም በቲክቶክ ላይ እየቆራረጡ ለቀውት ነበረ። ስለዚህም በጣም በሚደንቅ ሁኔታ በ social media ው ላይ በከፍተኛ ሁኔታ ተሰራጭተው ነበረ። ይህ ሁኔታም ለትራምፕ ከነበረው በላይ ከፍተኛ እውቅናን እንዲያገኝ እንደዚሁም ደጋፊዎችን እንዲያገኝ ረድቶታል። እናም ይህ ሁኔታ ወጣቶች ትራምፕን ከፕሬዝዳንትነት እንዲቀበሉት ወይም እንዲያምኑበት ቀላል የሚባል አስተዋጽኦ አላደረገም። ከባድ የሆነ ተጽዕኖ ፈጥሯል።
Thank you. He knew the youth vote. We won the youth vote by 36 points. And he was saying, "Dad, you got to go out and do this one and that one." And we did a lot of them. And he respects them all. He understood them very well. And he said, "Dad, you got to go out, do Joe Rogan, do all these guys." And we
እናም እንደተባለው ይህ የባረን ዊሊያም ትራምፕ ሀሳብ ከሆነ ይህ ታዳጊ ልጅ እንግዲህ ገና የመጀመሪያ ዓመት የዩኒቨርሲቲ የቢዝነስ ተማሪ ነው። ስለዚህም በአሜሪካ የፖለቲካ ታሪክ ላይ አሻራ አሳርፏል ማለት ይቻላል። ምክንያቱም ይህ ጅምሩ ነው። ገና ብዙም ስለ ባረን ዊሊያም ትራምፕ የምንሰማው ነገሮች አለ ብዬም ተስፋ አደርጋለሁ። እናንተስ በሰማችሁ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁ እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ፣ እንዲሁም ቪዲዮ like እንድታደርጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሆኑ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።